Oh my God ጓደኞቼ፣ ተመልከቱ ተመልከቱ። እኔ እውነቱን ለመናገር ላሊበላ ከመጣሁ ለመጀመሪያ ጊዜ ነው እንደዚህ አይነት ዝናብ ያየሁት። ምክንያቱም ዝናብን በሚዘንብ ሰዓትም እንደዚህ በረዶ ጥሎ አያውቅም። ተመልከቱ፣ ያለሁበት ሰፈር እንዳለ የዘነበውን በረዶ ተመልከቱ። እንግዲህ ዛሬ ታቦት የሚወጣበት ቀን ነው። ታቦት የሚወጣበትን ቀን በማስመልከት እንግዲህ በዛሬው ቀን የሚገርም የሚገርም ዝናብ ዘንቧል ማለት ነው። የሚገርማችሁ ነገር እንደምታዩት በረዶ ነው እንዳለ የዘነበው ዝናብ በረዶ ነው። በጣም ደስ ይላልኝ። እንግዲህ ለመጀመሪያ ጊዜ ነው በረዶ ያየሁት እውነቱን ለመናገር እዚህ ማለት ነው። እጅግ በጣም ነው ደስ የሚለው። በእናታችሁ እስኪ ትንሽ ተመልከቱትና እዩት እስኪ በፈጣሪ እንዴት ደስ እንደሚል። Oh my God! የሚገርማችሁ ነገር ማለት ነው ታቦት ለማውጣት ልወጣ ነበረ። አሁን ካሁን አሁን ካሁን እወጣለሁ ብዬ ግን ሳልወጣ ቀረውኝና እንደዚህ አይነት ዝናብ ዘነበ ማለት ነው። ያው ሄጄ ቢሆን ኖሮ ተመልከቱ እንግዲህ እንደምታዩት ያለሁበት ሰፈር ላይ ነኝ። ተመልከቱ ተመልከቱ እንዴት ደስ እንደሚል ውድ ጓደኞቼ። እንደዚህ አይነት በረዶ መቼም ናፍቋችኋል ብዬ አስባለሁ። በተለይ እዛ ያላችሁ፣ እስኪ አዲስ አበባ ያላችሁ ልጆች ዘነበ አልዘነበም እስኪ እንዴት ነው? ተመልከቱ። በቃ ያለውን ቆሻሻ በሙሉ ነው እያጠበ እያጠበ ይዞት ሄደው። በጣም ደስ ይላል። በነገራችን ላይ ዝናብ ጥሩ ነገር ነው። ብዙ ቆሻሾችን ይዞ ይሄዳል ማለት ነው እና wow በጣም ነው ደስ የሚለው ማርያምን። እኔ ደግሞ በጣም ነው የምወደው በረዶ። በጣም ከመውደድ የተነሳ ዝናብ እየተዘነበብኝ ነው ይሄንን በረዶ ለማየት ይኸውላችሁ ለማምጣት ምን ያህል መስዋዕትነት እንደከፈልኩ ልነግራችሁ አልችልም። ተመልከቱ በረዶውን እንዴት እንደሚያማምሩ ራሱ ልነግራችሁ አልችልም። በጣም ነው በጣም ነው ደስ የሚሉት ውድ ጓደኞቼ። እንግዲህ እንደ ላሊበላ ያለበት ሁኔታ አሁን ላይ ይህን ይመስላልኝ። እንግዲህ አዲስ አበባ ያላችሁ ልጆች ካላችሁ ደግሞ comment ላይ ያስቀምጡልኝ አዲስ አበባ ዘነበ ወይስ አልዘነበም የሚለውን ማለት ነው። ቻው።